ከመጻሕፍት ዓለም።
ያምናው ክረምት ይሞቅ ነበር። የወንደላጤውና የሰራተኛዋ ሚሞና ሌሎችም፣ ቢንያም ሀብታሙ፣ 2007 ዓ.ም። የዘንድሮ ክረምት እንዴት ነው? ብርዱ እንዴት ይዞሃል? ብለው ሲጠይቁኝ ያምናው ክረምት ይሞቅ ነበር ብዬ መልሳለሁ። ከራሴ ቁጭ ብዬ ለራሴ እንዲህ እላለሁ። ከዘንድሮ ክረምት ያምናው ክረምት ይሞቅ ነበር። ስለ አምናው ክረምት ዘንድሮ አስባለሁ። በትናንት ትዝታ ዛሬን እረሳለሁ። ትናንትን እየኖርኩ ዛሬን እገድፋለሁ። ለምን ቢባል ዛሬ እሷ የለችም። ዛሬ ብቻዬን ነኝ። ሙቅ ትዝታዋን ለእኔ ጥላ ቀዝቃዛው ሀገር ባህር ማዶ ተሰዳለች። እህል ውሃ ይሉት ኑሮ ቅናት ባጀገነው ደባ የአብሮነት ፍቅራችንን ለያይቶ ሐሳቡን አሳክቷል። እኔ ግን ይወስዳል መንገድ ያመጣል መንገድ ተስፋን ሰንቄ ዛሬም በትዝታ ፍቅሯን እሞቃለሁ። ከዛሬ ነገ ትመጣ እንደሁ እያልኩ ስላምና አስባለሁ። የዘንድሮ ክረምት እንዴት ነው? ብርዱ እንዴት ይዞሃል? ብለው ሲጠይቁኝ ያምናው ክረምት ይሞቅ ነበር ብዬ መልሳለሁ። ለጠየቁኝ ሁሉ ስለ አብሮነት ጊዜያችን ሁሌ ተርካለሁ። ያኔ አምና አብረን ባንሆን እንኳን በስልክ ደውዬ ፍቅር ብርዱን አልቻልኩትም ልሞትብሽ ነው ስላት
እኔ ጌታ፣ እኔ ልሞትልህ፣ እኔ እያለሁ አሁኑኑ መጥቼ እቅፍ አደርግሃለሁ
ትለኝ ነበር። እናም አጠገቤ ያለች ያህል ወዲያው ይሞቀኝ ነበር። ሌላም በአምናው ክረምት ሽምብራ ዱቤ ገዝተን እንገባለን። ዱቤያችንን አስቆልተን ለስላሳ አስገዝተን ቆሏችንን በለስላሳው እናወራርዳለን። ከዛም ብርድ ልብሳችን ውስጥ እንገባና ፊልማችንን እንከሰክሳለን። ፊልም እያየን በመሃል በመሃል
አባቴ ውድድድ አደርግሃለሁ፣ እሺ የኔ ጌታ
ብላ ከንፈሬን ስትስመኝ አንዳች ነገር ውር ያደርገኝ ነበር። የእሷ አሳሳም ከሌሎቹ ልዩ ነው። ከከንፈሯ የሚል ድምፅ አይወጣም። መታ እንደ ጭቃ ማግኔት ጥብቅ ትልብኛለች። ከንፈሯ አካልና ልብን መንፈስን የሚያሞቅ የፍቅር ነበልባል ከውስጡ የሚተፋ ነው። የአፏን ግለት አሁንም ድረስ ሳስበው አንዳች ነገር ይነዝረኛል። በትዝታው ዛሬም ድረስ ያሞቀኛል። ያምናው ክረምት ይሞቅ ነበር። እንደለመድኩት ደረቴን ገልብጬ ስሄድ ስታይ
ፍቅርዬ አይበርድህም? ናማ አንድ ጊዜ ልቆልፍልህ
ትለኝና ሸሚዜን ቆልፋ ጃኬቴን ትዘጋልኛለች። ያኔ ከልብሱ ሙቀት ይልቅ ሐሳቧ ይሞቀኛል። ቃላቷ፣ ትህትናዋ፣ ቅላጼዋ አካሌን ያረዳዋል። የፍቅሯ ብርሃን በፊቴ ላይ ሲያበራ ነፍሴ በተራዋ ትበረታለች። በቃ ያኔ የበደነው አካሌ ፍም እሳት ይሆናል። ያምናው ክረምት ይሞቅ ነበር። ደግሞ ዝናቡ ጋብ ባለ ወቅት
Walk እናድርግ የኔ ማር
ትለኛለች። እጅ ለእጅ ተቆላልፈን ረጅም መንገድ walk እናደርጋለን። Walk እያደረግን ብዙ ሰዎች ሰላም ባለ እንጫወታለን። እሷ ብዙ ሰዎች ስለምታውቅ ሁሌ ታሸንፈኛለች። ታዲያ በውርርዱ እንዳልሸነፍ በመሃል በመሃል የማላውቀውን ሰው ሁሉ ሰላም ነው እያልኩ ቁጥሬን ለመጨመር እሞክራለሁ። ችግሩ ትነቃብኛለች። ሰላም የምላቸው ሰዎች የት ነበር የማውቀው አይነት ግራ መጋባት ፊታቸው ላይ ስለሚነበብ
ተነቅቶብሃል ሌባ
ትለኝና ያንን ውብ ሳቋን በረጅሙ ትለቀዋለች። በውርርዳችንም መሰረት የተጠበሰ በቆሎ ታስገዛኛለች። ከዛ የተጠበሰ በቆሎ እንገዛና እየበላን እኔ እየፈለፈልኩ እሷ እየጋጠች ወካችንን እንቀጥላለን። ትንሽ ትቆይና
አባቴ ጥርሴ ላይ ጥቁር ነገር አለ
ትለኛለች። ከኪሴ የታሸገ ስቴኪኒ አውጥቼ የበቆሎውን ጥቁር ቅርፊት ከጥርሷ ላይ አወጣላትና አሁን ምንም የለብሽም የኔ ቆንጆ ስላት በአንድ እጇ ጭንቅላቴን ወደ እሷ ታዞረውና ከንፈሬ ላይ ግጥም ትላለች።
አመሰግናለሁ አባቴ፣ እወድሃለሁ
ትለኛለች ጮራ ፈገግታዋን እያጠገበች።
በቃ ያኔ ምን ልበላችሁ ይሞቀኛል። የአምናው ክረምት ይሞቅ ነበር። ደግሞ በሌላ ጊዜ ጋቤን ተጠቅልዬ መጽሐፍ እያነበብኩ ሶፋዬ ላይ ቁጭ ባልኩበት ትመጣና እግሬ ላይ ቁጭ ትላለች።
የኔ ጌታ ጋቢ ውስጥ አስገባና አቀፈኝ
ትለኛለች። በልምምጥ አይኔን እያየች አቤት ልምምጧ! ከንፈሯን ወደ ጎን አሹላ ውብ አይኖቿን ስታስለመልማቸው ከእሺ ውጪ ውልፍት የለም። ምን ማድረግ እችላለሁ? እንዳለችው አደርጋለሁ። ጋቤ ውስጥ አስገብቼ አቅፋታለሁ።
የምታነበውን መጽሐፍ አንብብልኝ
ትለኛለች። ራሷን አደላድላ ደረቴ ላይ ካንተራሰች በኋላ አነብላታለሁ። ጸጥታን የሚፈራ የራስ መተማመን የጎደለው ፈሪ ሰው፣ አካባቢውን የማያውቅ ጨቅላ አስተሳሰብ ያለው። ጸጥ ካላሉ የቅጠል ሿሿቴ አይሰማም። የጨለማ ውበት አይታይም። የጽልመት ብርሃን የውበት ብርሃን አይገለጥም። ጸጥታ የግዑዝ ዓለም ቁልፍ ነው፣ የሚስጥራት መክፈቻ። ይህን ጊዜ በዓይኖቿ እየተለማመጠች ጠቋሚ ጣቷን ከንፈሮቼ ላይ ታሳርፍና
የኔ ፍቅር አሁን ዝም ብለህ እቀፈኝ
ትለኝና አንገቴ ውስጥ ፊቷን ቅብር ታደርጋለች። ይህን ጊዜ ከላይ እስከ ታች ይወረኛል፣ ይነዝረኛል፣ ከዛ ይሞቀኛል። ያምናው ክረምት ይሞቅ ነበር። ከሁሉ ከሁሉ እሷም እኔም የምንወደው ቤት ውስጥ ሆነን ዝናብ ሲዘንብ ነው። እንደለመድነው ሽምብራ ዱቢያችንን አስቆልተን ፊልማችንን እየከሰከስን ዝናብ ከዘነበ እኩል እንተያያለን። መታ ከንፈሬ ላይ ግጥም ትላለች። እኔም በተራዬ ከንፈሯን አጎርስና ምዝምዝ አደርገዋለሁ። ወዲያው ውስጤ ይነቃቃል፣ ደም ስሮቼ በደም ይሞላሉ። ከንፈሬን ከከንፈሯ ላፍታ አነሳና ጉንጯን፣ ጆሮዋን፣ አንገቷን፣ ደረቷን እሰማለሁ። ልብሶቻችን ይወልቃሉ። ከውጪ ዝናቡ ጣሪያው ላይ ዷ ዷ ዷ፣ ከውስጥ እኔና እሷ እሳት በሆነው ገላችን ልቦቻችን አልፈው ድው ድው ድው። ይህን ጊዜ ምን ልበላችሁ እጅግ በጣም ይሞቀኛል። ያምናው ክረምት ይሞቅ ነበር። የዘንድሮ ክረምት እንዴት ነው? ብርዱ እንዴት ይዞሃል? ብለው ሲጠይቁኝ ያምናው ክረምት ይሞቅ ነበር ብዬ መልሳለሁ። ከራሴ ቁጭ ብዬ ለራሴ እንዲህ እላለሁ፣ ከዘንድሮ ክረምት ያምናው ክረምት ይሞቅ ነበር። ስለ አምናው ክረምት ዘንድሮ አስባለሁ። በትናንት ትዝታ ዛሬን እረሳለሁ። ትናንትን እየኖርኩ ዛሬን እገድፋለሁ።